አመሰግናለሁ ተመስገን። እንግዲህ ቀደም ሲል እንዳልከው የብሔራዊ ቤተ መንግስት ውብ በሆነ መልኩ ቅርስነቱ በተጠበቀ መልኩ ታድሶ ይፋ መደረጉ ይታወቃል። ካለው ነገርም ላይ ደግሞ የበለጠ አዳዲስ ነገሮችም እንደዚሁ ተካተውበት ቅርስነቱን በጠበቀ መልኩ ይፋ ተደርጓል። እጅግ የሚያምር ኪነ ህንፃ ጥበብ ያለው ያ ጥበቡ እንዲጎላ የተደረገበት እና ለበርካታ ዓመታት አገልግሎት ከመስጠቱ አኳያ የተጎዳ እንደነበረ ይታወቃል። የነበረው ይዘትም ሊያዘልቀው የሚችል አልነበረም። ይህንን ነገር ጠብቆ ማቆየት ታሪካዊ ግዴታ ጭምር በመሆኑ ይህ ግንባታ እንግዲህ ሲከናወንለት ቆይቶ አሁን ላይ ይፋ ሆኗል። ለህዝብ ክፍት የሚደረግበት ደረጃ ላይ ደርሷል ማለት ነው። ይህ ቤተ መንግስት እንግዲህ የብሔራዊ ቤተ መንግስት እጅግ ጥንታዊ የሆነ ታሪካዊ የሆነ በርካታ እዚህ ቤተ መንግስት ውስጥ እግሩ ያልረገጠ የሀገር የዓለም መሪ የለም ለማለት በሚያስችል መልኩ ከትልልቅ እንግዶች ከትልልቅ የሀገራት መሪዎች ጀምሮ እስከ ብሔራዊ ጀግኖች ያስተናገደ ቤተ መንግስት ነው። ትልቅ የሆነ ኢትዮጵያ ያለፈችባቸው ከፍታና ውጣ ውረዶች በሙሉ በዚህ በብሔራዊ ቤተ መንግስት ቁልጭ ተደርገው የተቀመጡ ናቸውና ይህ ታሪክ በሚዘከርበት መልኩ ነው እንግዲህ ይፋ የተደረገው ዛሬ። ታዲያ የቱሪዝም ሴክተሩ እንዲሁም ደግሞ ከመገናኛ ብዙኃን አካላት ለተውጣጡ ጉብኝቱን አከናውኗል፣ ተዘዋውሮ ጎብኝቷል። የኢፌዴሪ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ መልእክታቸውንም በዚሁ ሰዓት አስተላልፈዋል። በዋናነት ይህ እንግዲህ የመንግስትና የህዝብ የታጠረ የሚመስል በአጥር ታጥሮ የቆየ ረጅም የነበረውን ባህል ያስተካከለ ይፋ የሆነ የማይታዩ የሚመስሉ ለህዝብ የራቁ የሚመስሉ ጉዳዮች በግልጽ የወጡበት ህዝብና መንግስት ያለውን የታጠረ የግንኙነት ባህል እጅጉን ያሻሻለ ሁሉም ነገር ክፍት ሆኖ ግልጽ ሆኖ እንዲሄድ ያስቻለ ስለመሆኑ ነው ያነሱት። ይህ ብቻ አይደለም፣ ከታሪክ መማር የምንችልበት እንደሆነም አንስተዋል። በርካታ ኢትዮጵያ ያለፈችባቸው የታሪክ ውጣ ውረዶች እንዳሉ ይታወቃሉ። ይህ ቤተ መንግስት ተጠብቆ በውስጡ ያለው ቅርስ ዘመናትን እንዲሻገር ከትናንት በላቀ መልኩ እንግዲህ ያለውን ተረክቦ በተሻሻለ መልኩ ደግሞ ዛሬ ያለው ትውልድ እንዲማርበት ከታሪክ እንዲማር ነገን እንዳይደግም ስህተቶችን መልካሞችን ደግሞ እንዲያሻግር በማድረግ ረገድ ትልቅ የሆነ አቅም እንደሚሰጥ ነው የጠቀሱት። ከዛ በተጨማሪ ያለ ሀብት ትልቅ ነው። ኢትዮጵያ ያላት ሀብት እዚህም እዛም ቢፈተሽ እጅግ ትልቅ ነገር ነው ያላት። ስለዚህ ይህንን ሀብት የተሻለ ሀብት ሊያመጣ የሚችል አድርጎ የማላቅ ስራ መከናወን ይገባል። ልክ ብሔራዊ ቤተ መንግስት እንዳያችሁት እንደተመለከታችሁት እዚህ ያለው ነገር ልቆ ሀብት በሚያመነጭ ሂደት ነው የሄደው። ስለዚህ እንደዛ ሊሆን ይገባል ብለዋል። እንግዲህ እዚህ ያለው በዲፕሎማሲ በስጦታውነት በታሪክ ውስጥ ያሉ የመንግስታት ታሪኮችን ቁልጭ አድርጎ የሚያሳይ በዲፕሎማሲው ረገድ ኢትዮጵያ የነበረችበትን ከፍታ በሂደቶች ሁሉ ያለፈችበትንም እጅግ አድርጎ የሚያሳይ እንደሆነ ለመግለጽ ሞክሯል። ከዛ ባሻገር የዚህ ያነጋገርናቸው ደግሞ በጉብኝቱ የነበሩ የሚዲያ አካላት የቱሪዝም ሴክተሩም እንደዚሁ ትልቅ የሆነ የቱሪስት መስህብ ስለመሆኑ አንስተዋል። ሚዲያዎች ይህንን ባህል ኢትዮጵያ ያላትን ነገር በማጉላት ረገድም የድርሻቸውን ሊወጡ እንደሚገባም የተናገሩበት ስነ ስርዓት ነበረ ተመስገን የተካሄደው።
አመሰግናለሁ ሮዛ። እዛው ቤተ መንግስት እንቆያለን። በዚህ ጉዳይ ላይ ተጨማሪ መረጃ የሚሰጡን እንግዳ አሉን። እንግዳችን የአንድነት ፓርኮች ዋና ስራ አስፈጻሚ ዶክተር ታምራት ኃይሌ ናቸው። በመጎብኘት ላይ የሚገኘው ብሔራዊ ቤተ መንግስት አሁናዊ ሁኔታን እንግዲህ በተወሰነ ደረጃ ተከታትላችኋል። አሁን ወደ እንግዳችን እናመራለን። እንግዳችን የአንድነት ፓርኮች ዋና ስራ አስፈጻሚ ዶክተር ታምራት ኃይሌ ናቸው። ዶክተር ታምራት አመሰግናለሁ። እንግዲህ ብሔራዊ ቤተ መንግስት በቅርብ እንኳ በፈረንሳይ ፕሬዚዳንት ኢማኑኤል ማክሮን ተጎብኝቷል። እንደዚሁ በተለያዩም ሰዎች እየተጎበኘ ይገኛል። ጉብኝቱም እንደቀጠለ ነው። ለመሆኑ ይህ እድሳቱን በተመለከተ እርስዎ በበላይነት እየተከታተለ እንደሚገኝ ባለሙያና የስራ ኃላፊ ምን ያህል ታሪካዊ እሴቱን ጠብቆ ነው የታደሰው? ከእድሳቱ በተጨማሪ ደግሞ የተሰሩትን የቱሪዝም ልማት ስራዎችን በተመለከተ ምን ማለት ይቻላል የሚለውን ነጥብ እናንሳ።
በጣም ጥሩ አመሰግናለሁ ስለጋበዛችሁኝ። እንግዲህ የብሔራዊ ቤተ መንግስት እድሳት ከጅማሮው ጀምሮ እስከ ፍጻሜው ድረስ የታሪካዊ ቅርስ እሴቱን በጠበቀ መንገድ ነው የታደሰው። ለዚህም አስፈላጊ የሆነ ጥናትና ምርምር ተካሂዶ ከዛ ባሻገርም የህንፃ እድሳቱ ተቋራጮችም እንዲሁም ህንፃ እድሳት ብቻም ሳይሆን ሌሎች የታሪካዊ ቅርሶች እድሳት ባለሙያዎችም ከጥናትና ምርምር በማድረግ እና አስፈላጊውን የሆነ የቁስ ግብዓቶችን በመጠቀም ታሪካዊ የቅርስ ጥበቃ መርሆችን፣ ፖሊሲና ፕሮቶኮሎችን በጠበቀ መንገድ ነው ሲያካሂዱ የቆዩት። ከተቋራጮች ባሻገር አማካሪዎችም እንደዚሁም ደግሞ በቱሪዝም ልማት ስራ ላይ የተሰማሩ የውጭም የሀገር ውስጥም ባለሙያዎች የዚህን ቤተ መንግስት አጠቃላይ ህንፃ ብቻም ሳይሆን ምድረ ግቢ እና በውስጡ ያሉ ቅርሶችን ታሪካዊ እሴታቸውን በጠበቀ መንገድ እንዲታደሱ እና እንዲለሙ ነው የተደረገው። ስለዚህ እንደውም በዚህ ሂደት የእድሳት ብቻም ጉዳይ ሳይሆን አዳዲስ የቅርስ እና የቱሪዝም መዳረሻ ስፍራዎችን በሚለሙበት ጊዜ ከፍተኛ የሆነ የባለሙያዎች ርብርብ ተደርጎ ነው እዚህ ደረጃ ላይ የተደረሰው ማለት ይቻላል። ከዚህ ጋር አያይዤ ላነሳ የምፈልገው ነገር በዚህ የብሔራዊ ቤተ መንግስት እድሳት ብቻ አይደለም። ይሄ ህንፃ እድሳት ወይም የምድረ ግቢ እድሳት ብቻም ሳይሆን የቱሪዝም ልማት ስራዎች ተሰርተዋል። የአገር ገጽታ ግንባታ ስራዎች ተሰርተዋል። በአይነታቸው አዲስ የሆኑ ግንባታዎች አሉ። ለምሳሌ ያህል የተሽከርካሪዎች ትዕይንትን በምንመለከትበት ጊዜ በአይነቱ በሀገራችንም በአህጉራችንም አዲስ የሆነ ግንባታ ነው። ምንም እንኳን የተሽከርካሪዎቹ ክምችት ረዥም ዘመን ያስቆጠረና በቅርስነት የተቀመጡ ቢሆኑም እነዚህን አድሶና አልምቶ ወደ ስራ በማስገባት በኩል አዲስ የሆነ ስራ ነው የተሰራው። ከዚህ ባሻገርም ለቱሪዝም አስፈላጊ የሆኑ መሰረተ ልማቶች ለ service ና hospitality ወይም ለሆቴል አገልግሎትና የጤና ማዕከላትን spa ን ጨምሮ ማለት ነው። እነዚህ በሚሰሩበት ጊዜ አዳዲስ ግንባታዎች ናቸው። ስለዚህ ከቤተ መንግስት እድሳት ባለፈ የቱሪዝም ልማት፣ የሙዚየም ልማት ስራዎችም ነው የተሰሩት። እንግዲህ ይሄ በሚሰራበት ጊዜ የሚመለከታቸው ባለሙያዎች ከአገር ውጭም ከአገር ውስጥም እየተሳተፉበትና በበቂ ጥናትና ምርምር ታግዞ የተሰራ ነው ማለት ይቻላል።
አሁን ከጠቀሱት አንጻር ዶክተር ታምራት፣ ብሔራዊ ቤተ መንግስት በዚህ መልኩ መታደሱና መልማቱ ለሀገሪቱ ተጨማሪ የቱሪዝም መዳረሻ ከመሆን አንጻር እንደዚሁም ተዳፍኖ የቆዩ ሀብቶችን አውጥቶ ከመጠቀም አንጻር ለሌሎች ፕሮጀክቶችና ስራዎች ምን ትምህርት ሊሰጥ ይችላል ብሎ መናገር ይቻላል?
አው እንግዲህ ያው ሰሞኑንም እንደተከታተል ነው የብሔራዊ ቤተ መንግስት ታድሶና የሙዚየም ልማት እንዲሁም የቱሪዝም አገልግሎት ልማቶች ግንባታዎች ተካተውበት እንደተመረቀ እና ለሕዝብ ክፍት በመሆን ሂደት ላይ ይገኛል። ይሄ እንግዲህ ስራ ትልቅ ፋይዳ አለው ማለት ይቻላል። እንደሚታወቀው ያው በሀገራችን በጣም በርካታ ታሪካዊ፣ ባህላዊና ተፈጥሯዊ ሀብቶች አሉን። እነዚህ ሀብቶችን እምቅ ነው ልንላቸው የምንችለው። እንግዲህ ይህ ቤተ መንግስት እንግዲህ ላለፉት 70 እና ከዛ ዓመታት በላይ ተዘግቶ ነው የቆየው እና ይህንን የተዘጋን ነገር እንዲሁም በእድሜም እንዲሁም በአያያዝ ጉድለት ተጎድቶ የነበረን ስፍራ ዋና ወረቱን በመመልከት ውስጥ ያለውን አቧራ በማራገፍና እሴት በሚጨምር መልኩ እና ዘመኑን በዋጀ ሁኔታ ተሰርቶ ክፍት በሚደረግበት ጊዜ የሀገራችንን የቱሪዝም መስህብ የከተማውንም እንዲሁም እውነት ለመናገር ውስጥ ያሉት ታሪካዊ ቁሶችና ቅርሶች፣ አውደሬዎችና አገልግሎቶች በሀገራችን ብቻም ሳይሆን በአፍሪካ ቀዳሚ በመሆናቸው የቱሪዝም ልማቱ ላይ በጣም ጉልህ የሆነ አስተዋጽኦ ያበረክታሉ። አማራጮችንም ከፍ የሚያደርግ ነው። ትምህርትም የሚወሰድባቸው ናቸው። እንግዲህ ሀብት ሲባል የተፈጥሮ ሀብት አለ፣ የታሪክ ሀብት አለ፣ የባህል ሀብት አለ። እነዚህ ሀብቶችን ዘመኑን በሚዋጅ መንገድ አልምቶ ወደ ስራ ማስገባት እንደሚቻል ትልቅ ትምህርት የሚወሰድበት ነው። ከዛም ባለፈ እዚህ ለሕዝብ ክፍት የሚሆነው ቤተ መንግስት በውስጡ የያዛቸው አውደሬዎች እና አገልግሎቶች በሙሉ የኢትዮጵያን በተለይ ታሪክ ጠገብነትና የተከታታይ ስርዓተ መንግስቶችን ሁኔታ የሚገልጽ ነው። እንዲሁም ይህን ቀጣይነትን በሚያንጸባርቅ መንገድ የሚያንጸባርቅ ከመሆኑ አንጻር ከቱሪዝም ባሻገር ለሀገር ገጽታም ለሀገረ መንግስት ግንባታ ገጽታም ከፍተኛ አስተዋጽኦ ይኖራቸዋል ማለት ይቻላል።
መልካም። ዶክተር ታምራት ኃይሌ የአንድነት ፓርኮች ዋና ስራ አስፈጻሚ፣ የብሔራዊ ቤተ መንግስት እድሳትና ጉብኝትን በተመለከተ ለሰጡን መረጃ ለጊዜውም ለሀሳቡም አመሰግናለሁ። ሰላም ያምሹ።